በመድረኩ የመክፈቻ ንግግር ያደረጉት የከፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደም ከተሞችን ውብ፣ ጽዱና አረንጓዴ በማላበስ ለኑሮ ምቹ ስነ ምህዳር መፍጠር ያስፈልጋል ብለዋል። የቦንጋ ከተማ በሀገሪቱ ካሉ ከተሞች እድሜ ጠገብ ብትሆንም በሚፈለገው ልክ ያለማች መሆኗን በመግለጽ ልማቷን ለማፋጠን የባለድርሻ አካላት ርብርብ እንደሚያስፈልግም አንስተዋል።
ያው ከተማን መምሰል መቻል አለበት የሚለውን ሀሳብ ካለማሰብ፣ አጠቃላይ የ community አይነት ሀሳብ ካለማምጣትና በግል የራስን interest ብቻ፣ የራስን ከራስ የማውረድን ብቻ አስተሳሰብ ይዞ የመጣ ነው። ስለዚህ በዚህ ምክንያት እየተከማመረ እነዚህን ችግሮች ደግሞ ለማስወገድ እና ለማቃለል ካለው commitment አንጻርም የሚታዩ ነገሮች አሉ። በዚህ ምክንያት ያው ደረጃውን ባልጠበቀ ሁኔታ ላይ እንዳለ፣ ነገር ግን ደግሞ ይሄን ይዘን እንደገና አሁንም እየተንከባለን የምንሄድበት ሁኔታ ሳይሆን መሻሻል የሚችል ነገር መሻሻል መቻል አለበት።
የከፋ ዞን ምክትል አስተዳዳሪና ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ አሸብር ኢካሎ ከዚህ ቀደም በከተሞች ተግባራዊ የሆኑ የከተሞችን ፕላን በመከለስ የከተሞች ልማት እቅድን ተግባራዊ ለማድረግ አስፈላጊው ጊዜ ላይ በመገኘታችን ለተግባራዊነቱ በቁርጠኝነት ልንንቀሳቀስ ይገባል ብለዋል።
ይህ ስራ የ70 ቀን ስራ ነው። Agreement የገባ ነው። አሁን ከዛ በታች ነው እየተጠናቀቀ ያለው። ስለዚህ ይህ ስራ በቀላሉ የሚሰራ አይደለም። ቅድም የተባለው አንድ ማሽን በሰዓት 800 ብር ነው የሚያስከፍለው። ይሄ መዋቅራዊ ፕላን፣ የሰፈር ፕላን ማዘጋጃን ሞዴል ማድረግ ሶስቱ አጀንዳዎች የከተማ ልማት አመራር አጀንዳ ነው፣ የከተማ አስተዳደር አመራር አጀንዳ ነው፣ የማዘጋጃ አመራር አጀንዳ ነው። ይህን ፕሮጀክት ማሳካት ካልቻልን አንዳንድ ትርጉም ያጣል የኛ ኑሮውና ይሄን ይዘን የተሰጠውን comment እኛ በኃላፊነት ወስደን ተግባራዊ እናደርጋለን።
ከዚህ ጋር በተያያዘ በቦንጋ ከተማ የሚስተዋሉ ህገወጥ ግንባታዎችና ስርዓቱን ያልጠበቁ እንቅስቃሴዎችን በማስቀረት ሁላችንም የምንፈልጋትን የለማችና ለነዋሪዎቿ ምቹ የሆነች ከተማን እውን ማድረግ ይጠበቅብናልም ብለዋል። በመድረኩ ጥናታዊ ጽሑፍ ቀርቦ ውይይት የተደረገ ሲሆን የመንገድ መሰረተ ልማቶች ጥራት ጉድለትና የአጠቃቀም ክፍተቶች፣ ህገወጥ ናቸው የተባሉ ግንባታዎች በጊዜ መፍትሄ አለማግኘት፣ ኋላ ቀር የቆሻሻ አወጋገድ ስርዓትና መሰል ጉድለቶች መኖራቸው በአጽንኦት ተነስቷል። የከተማ የሰፈር ልማት እቅድ NDP ተግባራዊ መሆኑ መሰል ችግሮችን ከማቃለሉ በተጨማሪ በከተሞች የንግድና የመኖሪያ ስፍራዎችን በመለየት የሌሎች ከተሞችን ተሞክሮ ተግባራዊ ለማድረግ የሚረዳ መሆኑም በቀረበው ጥናታዊ ጽሑፍ ላይ ተገልጿል። የውይይቱ ተሳታፊዎች በበኩላቸው የቦንጋ ከተማ የክልሉ መቀመጫ እንደመሆኗ አስፈላጊ መሰረተ ልማቶች ያልተሟሉላት መሆኗን አንስተዋል። በከተማው በቂ የሆነ መሬት ቢኖርም ይህንን በአግባቡ አልምቶ ከመጠቀም አኳያ የሚስተዋሉ ክፍተቶች ሊስተካከሉ የሚገባቸው መሆኑን ያነሱት አስተያየት ሰጪዎች ለተግባራዊነቱም የበኩላቸውን ሊወጡ ዝግጁ መሆናቸውን ተናግሯል።
የነገስታት መቀመጫ የነበረች ከተማ ነችና አሁን ላይ ወደ ኋላ የተመለስነው ለምንድን ነው ከሚል ቁጭት ተነስተን ነው እንሰራለን ያልነው። ትልቁ የከተሞች መፎካከሪያ መስፈርት አሁን ላይ ጽዳትና ውበት ነው ብለን እኛ ወስደን እየታገልን ነው። ዛሬ ላይ እንዴት አድርገን ቦንጋን እንቀይር ብለን ስንነሳ ሁላችንም የድርሻችንን ከተወጣን፣ በዋናነት በማስተባበሩ ስራውን በመምራቱ እኛ ኃላፊነቱን ከወሰድን ቦንጋ ንጹህ ማትሆንበት፣ የተሻለች ከተማ ማትሆንበት ሂደት የለም። ምክንያቱም ከተማ እያደገ እንጂ ሊሄድ የሚገባው ወደኋላ ሊመለስ አይገባም፣ ደግሞም አይመለስም።
አሁን የተጀመረው የመልሶ የማልማት ጉዳይ አንዱ ሞዴል ካልሆነ በስተቀር በዚህ የሚኖር ከሆነ አጠቃላይ ክልላችን ላይ እንወርዳለን ማለት ነው። ጥሩ ምንሰራ ከሆነ ቀጥሎም ቦንጋን ይዞ ይሄዳል፣ ሌሎችም የክልል ከተሞችም ይዞ ይሄዳሉና ሁላችን መረባረብ ካልሆነ በስተቀር የምንወር ከሆነ already የከተማ እድገት የሚላቸው ነገሮች፣ ቅድም ያየናቸው ለውጦች፣ ለውጥ ይመጣል ያልናቸው ጉዳዮች ሊመጡ አይችሉም እና እዛ አካባቢ ላይ ቆራጥ የሆነ አመራር ያስፈልጋል፣ ባለሙያ ያስፈልጋል።
በውይይቱ በቦንጋ ከተማ የከተማ ሰፈር ልማት እቅድ NDP ተግባራዊ የሚሆንበት 44 ሄክታር ያህል መሬት የተለየ ሲሆን ተግባራዊነቱን በየወሩ የሚገመግም ኮሚቴም ተቋቁሟል።